በዓለም አቀፍ ደረጃ በትላንትናው ዕለት የዓለም አቀፍ የወባ ቀን ተከብሯል። እንግዲህ ይኸው የዓለም አቀፍ የወባ ቀን ፍትሐዊ ተጠቃሚነትን ለማረጋገጥ የወባ ማስወገድ ትግበራን እናፋጥን በሚል መሪ ቃል ነው የተከበረው በዓለም አቀፍ ደረጃ። እንግዲህ ይኸው የዓለም አቀፍ የወባ ቀን በኢትዮጵያም ለ17ኛ ጊዜ የፊታችን ሚያዝያ 29 እንደሚከበር የጤና ሚኒስቴር አስታውቋል። እዚህ ጉዳይ ላይ ቆይታ እናደርጋለን። በሀገራችን የወባ ስርጭት እንዴት ያለ ነው፣ የመከላከሉ ሂደት እንዴት ያለ ነው የሚለውን ቆይታ አድርገን ከእንግዳችን ጋር ምላሽ የምናገኝበት ይሆናል።
መልካም፣ እንግዲህ በዚህ ጉዳይ በማስመልከት ማብራሪያዎችን የሚሰጡን እንዲሁም ለምናነሳቸው ጥያቄዎች ምላሽ የሚሰጡን ደግሞ በጤና ሚኒስቴር የወባና ሌሎች ትንኝ ወለድ በሽታዎች መከላከልና መቆጣጠር ዴስክ ኃላፊ አቶ ጉዲሳ አሰፋ እዚህ እኛ ጋር አሉ። አቶ ጉዲሳ፣ በቅድሚያ በማለዳ ለጥያቄዎቻችን መልስ ለመስጠት ስለመጡ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ ትናንትና በዓለም አቀፍ ደረጃ የወባ ቀን ተከብሯል። ከቀኑ እንጀምር እስኪ። የዓለም አቀፍ የወባ ቀን መከበሩ የወባ በሽታ ስርጭትን ለመከላከልና ለመቆጣጠር ያለው አስተዋጽኦ ምን ይመስላል? አስተዋጽኦስ አለው ወይ የሚለውን እስኪ እናስቀድም።
Okay፣ እሺ። በመጀመሪያ እንኳን ለ2016 የዓለም ወባ ቀን በሰላም አደረሳችሁ ማለት እፈልጋለሁ። እንደተባለ የዚህ በየአመቱ የዓለም ወባ ቀን አፕሪል 25 ወይም ደግሞ በእኛ ሚያዝያ 17 ይከበራል እና የዚህ ዋናው ዓላማ አሁንም እንደምታውቁት ወባ ዋነኛ የህብረተሰባችን ጤና ችግር ነው። እንደ ሀገርም እንደ ዓለም አቀፍ ደረጃም ከፍተኛ ህመምና ሞት የሚያደርስ በሽታ ነው። ስለዚህ ይሄኛው በየአመቱ አጀንዳ መደረግ አለበት በሚል ነው። ሁለተኛ ደግሞ በማህበረሰብ ደረጃም የንቅናቄ ስራዎችን ለመፍጠር ነው። እንዲሁም ደግሞ የተለያየ ባለድርሻ አካላት የራሳቸው ሚና አላቸውና በየአመቱ የራሳቸው ሚና እንዲወጡ ለማስቻል የንቅናቄ ስራም የሚካሄድበት ነው ማለት ነው። መሪ ቃሉ ላይም እንዳያችሁት ፍትሐዊ ተጠቃሚነትን በማረጋገጥ የወባን ማስወገድ ስራን ማፋጠን የሚል ነገር ነውና በተለይ በዚህ አመት ዋና ትኩረት የሚያደርገው ይበልጥ ለወባ ተጋላጭ የሆኑ የህብረተሰብ ክፍሎችን በመለየት ለነሱ ትኩረት በመስጠት ተጠቃሚነታቸውን ለማረጋገጥ ነው። አጠቃላይ ወባ ሁሉንም እድሜ ክልል የሚጠቃ ቢሆንም በተለይ ደግሞ የህጻናትን፣ ከ5 ዓመት በታች የሆኑ ህጻናት፣ እንዲሁም ደግሞ ነፍሰ ጡር እናቶችን፣ በየቀን ቀን ሰራተኞቹን፣ እንዲሁም ደግሞ በተለያየ ምክንያት ከቀያቸው የተፈናቀሉ የህብረተሰብ ክፍሎችን፣ እንዲሁም ደግሞ ስደተኞች ወይም ደግሞ refugee ብለን የምንጠራቸው ለወባ በጣም ተጋላጭ ናቸው እና እነዚህን address ለማድረግ ታስቦ ነው መሪ ቃሉ እንደ ዓለም አቀፍ ደረጃም በእኛ ሀገርም ታሳቢ ተደርጎ የሚውለው ማለት ነው።
መልካም፣ እንደው ምናልባት አሁን ያለው የወባ ስርጭት በተለይም በሀገራችንና ይህንን ስጋትነቱ የስጋትነት ደረጃው ምን ላይ ነው ማለት እንችላለን?
Okay፣ ወደ ሀገራችን ከመምጣት በፊት እንደ ዓለም አቀፍ ደረጃ በተለይ ከኮቪድ ወረርሽኝ ወዲህ በየአመቱ የወባ በሽታ ጭማሪ አሳይተዋል፣ በዓለም አቀፍ ደረጃ ማለት ነው። በተለይ አሁን ባለፈው በ2022 እንደ ፈረንጅ አቆጣጠር ወደ 249 ሚሊዮን malaria case ወይም ደግሞ የህሙማን ቁጥር ሪፖርት ተደርጓል። ይሄኛ ከባለፈው አመት ጋር ሲነጻጸር almost ወደ 5 ሚሊዮን ህሙማን ቁጥር ጭማሪ አሳይተዋልና ይሄኛ በዓለም አቀፍ ደረጃ ለምንድን ነው ወባ በየአመቱ የጨመረ የሚለው ግምገማ ተደርጎ ዋና ዋና ምክንያቶቹ ተለይተዋል። አንዱና ትልቁ ነገር ከአየር ንብረት ጋር ተያይዞ የ climate change የሚለው ነው ዋናነት ወባ እንዲጨምር እያደረገ ያለው። በተለይ የዝናብ መቆራረጥ፣ ድርቅ በየቦታ መከሰት፣ እንዲሁም ደግሞ በጎርፍ በተለያዩ ቦታዎች በዓለም አቀፍ ደረጃም በእኛ ሀገርም እነዚህ ነገሮች አሉ። ሁለተኛ ደግሞ በዓለም አቀፍ ደረጃም የግጭትና የሰብአዊ ቀውሶች አሉ። ይሄ conflict and humanitarian crisis የሚባሉ ነገሮች አሉ። እነዚህ ሁሉ ወባ እንዲጨምር አድርጎታል። ከዛ ውጭ ደግሞ የ biological factors የሚባሉ ነገሮች አሉ። በተለይ የትንኝ ከኬሚካል ርጭት ጋር የመላመድ ነገሮች አሉ። እንዲሁም ደግሞ አዲስ የወባ አስተላላፊ ትንኝ Anopheles stephensi የሚባል አዲስ ዝርያ በዓለም አቀፍ ደረጃም በእኛ ሀገር መከሰቱ ወባ እንዲጨምር አድርጎታል። እንዲሁም ደግሞ የምርመራ ላይ የምንጠቀማቸው ፈጣን ምርመራ kit አለ። እሱ ጋም የተወሰነ ያጋጠመ ችግር አለ። እነዚህ ሁሉ ወባ እንዲጨምር አድርጎታል። እንዲሁም ደግሞ ዓለም አቀፍ ደረጃም የወባ ላይ የሚደረጉ የፈንድ ወይም ደግሞ ሀብት የማፋሰስ ነገሩም እየቀነሰ በመምጣቱ ወባ እንዲጨምር አድርጎታል ማለት ነው። የእኛ ሀገር ሁኔታም ስናይ ከዚህ የተለየ አይደለም። ምክንያቶቹ ወባ እንዲጨምር ያደረገው ማለት ነው። በተለይ ከኮቪድ በኋላ በእኛ ሀገር ላይ ደግሞ በነበረው የጸጥታ ሁኔታም ጋር ተያይዞ ወባ እንዲጨምር አድርጎታል። በዋናነት ግን ከዚህ ከአየር ጸባይ ጋር ተያይዞ የሚመጡ factor ኦችን ደግሞ ተግዳሮቶች ነው ወባ እንዲጨምር ያደረገው። ስለዚህ ከዙም በተጨማሪ ደግሞ የሰዎች ከቦታ ወደ ቦታ መንቀሳቀስ፣ የ population mobility የምንለው በጣም በከፍተኛ ሁኔታ ጨምሮ በተለያየ ምክንያት፣ አንደኛ ሰዎች ለስራ ፍለጋም በተለይ highlanders የምንለው ወባ በጣም ዝቅተኛ የነበበት ቦታ ላይ ወደ በጣም ከፍተኛ ወባ ያለበት ወደ lowland areas የምንለው በተለያየ ምክንያቶች ሰዎች ወደዛ ይሄዳሉ። ለስራ ፍለጋም ወደዛ የሚንቀሳቀሱበት ሁኔታ አለ። እንዲሁም ደግሞ ከፍተኛ የሆነ የ refugee ና የ IDP ወይም ደግሞ የተፈናቀሉ ሰዎች በየቦታ በመኖራቸው ለወባ ይበልጥ ተጋላጭ እንዲሆኑ አድርጓቸዋልና ይሄ ሁሉ ወባ እንዲጨምር አድርጎታል ማለት። ስለዚህ ባለፈው 8 ወራት ውስጥ almost ወደ 10.8 አካባቢ ምርመራ ተደርጓል ማለት ነው። አጠቃላይ ለወባ ለተጠረጠሩ ሰዎች ምርመራ ተደርጎ አጠቃላይ ምርመራ ከተደረገ ወደ 3.4 ሚሊዮን ደማቸው ውስጥ የወባ በሽታ የተገኘባቸው ሰዎች ሕክምና እንዲያገኙ ተደርጓል ማለት ነው።
ከ10 ሚሊዮን ውስጥ ማለት ነው።
አዎ፣ ከ10 ሚሊዮን ምርመራ ከተደረገላቸው ውስጥ 3 ሚሊዮን አካባቢ ሕክምና እንዲያገኙ ተደርጓል ማለት ነው።
3 ሚሊዮን ነው። ስለዚህ አሁን ባለን መረጃ አሁናዊ የወባ ስርጭቱ እየጨመረ እንደሆነ የሚያሳይ ነው በዓለም አቀፍም በሀገራችን። ስለዚህ በሀገራችንም በተለያዩ ምክንያቶች ሳቢያ የወባ በሽታ እየጨመረ መምጣቱ ከታወቀ፣ በእናንተ ጥናትም ከተረጋገጠ፣ በሽታውን ለመከላከልና ለመቆጣጠርስ እየተሰሩ ያሉ ስራዎች ምንድን ናቸው በእናንተ በኩል?
Okay። ስለዚህ ይሄኛው ወባ እንደሚታወቀው በጣም ወቅታዊና ከቦታ ወደ ቦታ የሚለያይ በሽታ ነው። በተለይ በእኛ ሀገር ሁኔታ almost 75% የሚሆነው የእኛ ቆዳ ስፋት ለወባ ስርጭት ምቹ ሁኔታዎች አሉ። እዚህ አካባቢ ደግሞ ወደ 69% የሚሆነው የህብረተሰብ ክፍላችን እዚህ አካባቢ ይኖራሉ ማለት። ስለዚህ በየአመቱ በጥንቃቄ ተደርጎ ነው ከፍተኛ ሀብትን በመመደብ እቅድ ተዘጋጅቶ የመከላከሉና የመቆጣጠሩ ብሎም ደግሞ ለማጥፋት የሚደረግ ርብርብ አለ። ስለዚህ በየአመቱ ዋና ዋና የሚሰሩ ስራዎች አሉ። አንደኛ በተለይ በህብረተሰቡ ዘንድ የግንዛቤ ማስጨበጫ ስራዎችና የንቅናቄ ስራዎች ይሰራሉ። በተለይ ህብረተሰቡ ራሱን አውቆ በተለይ የመከላከያ ዘዴውን በደንብ አውቆ ራሳቸውን ከወባ እንዲጠበቁ ለማስቻል የግንዛቤ ማስጨበጫ ስራዎች ይሰራሉ። በተለይ ይሄኛ ደግሞ በየአመቱ በጣም ከፍተኛ ወባ ስርጭት የሚታይባቸው ወረዳዎች ይታወቃሉ። እነዛ ላይ ተለይቶ የንቅናቄ ስራ ይሰራል። በተለይ የወባ ሳምንት ብለን በየአመቱ ከፍተኛ ወባ ስርጭት የሚከሰትበት ወቅት ላይ በተለይ ከጥቅምት እስከ ታህሳስ ድረስ እስከ ቀበሌ ድረስ የንቅናቄ ስራዎች ይሰራሉ። በዚህ አጋጣሚ almost ከ38 ሚሊዮን በላይ የሚሆነው ህዝብ እዚህ ንቅናቄ ላይ እንዲሳተፉ ተደርጓል። ሁለተኛ ደግሞ በቴሌቪዥንና በሬዲዮ የሚተላለፉ ቁልፍ መልእክቶች አሉ። አጠቃላይ ወደ አምስት ቁልፍ መልእክቶች አሉ። የአጎበር አጠቃቀም ላይ፣ የኬሚካል የቤት ውስጥ የኬሚካል ርጭት አለ፣ የሕክምና ላይ፣ የአካባቢ ቁጥጥር ስራ ላይ፣ ይሄ ሁሉ ላይ በደንብ ህብረተሰቡ እንዲሳተፍ ለማስቻል በቴሌቪዥንና በሬዲዮ እንዲሁም ደግሞ በክልል መገናኛ ብዙኃን በራሳቸው ቋንቋ እንዲያስተላልፉ ተደርጎም ስራዎቹ ይሰራሉ ማለት። ሁለተኛው እና ትልቁ ነገር ደግሞ የሚሰራው የትንኝ ቁጥጥር ስራ ላይ ነው። ትንኟ ከሰው ደም ወስዳ ወደ ሌላ ሰው እንዳታስተላለፍ የመከላከሉ ስራ ነው። ይሄ የትንኝ ቁጥጥር ስራ ብለን የሚሰራ ነው። በዋናነት የአጎበር ስርጭት ነው። በ2015 ብቻ ወደ 19.7 ሚሊዮን የሚሆን አጎበር ለህብረተሰቡ ተሰራጭተዋል ማለት ነው። ስለዚህ አንድ አጎበር ደግሞ at least ለ3 ዓመት ያገለግላልና ስለዚህ ህብረተሰቡ በጥንቃቄ አጎበሮቹ ይዞ እስከ 5 ዓመት ያገለግላል። Actually እስከ እንደ mechanical barrier የምንለው አለ። በተለይ እስከ 3 ዓመት በትክክል ከተያዙ ከወባ በደንብ መከላከል ይችላል ማለት ነው። ሁለተኛው የቤት ውስጥ የጸረ ወባ ኬሚካል ርጭት የሚካሄድ ነው። ይሄኛው በጣም በጥንቃቄና በተመረጡ ቀበሌዎች ደግሞ ወረዳዎች ላይ ነው የሚካሄደው። ስለዚህ ባለፈው ዓመት ብቻ ወደ 1.8 ሚሊዮን የሚሆን ቤቶች ተረጭቷል። አሁንም ቀጣይ ወደ 2 ሚሊዮን አካባቢ የሚሆን ቤቶችን ለመርጨት ዝግጅት እየተደረገ ነው የሚገኘው። ከዛ ባለፈ ደግሞ የእጭ ቁጥጥር አለ። ለወባ ትንኝ መራቢያ ምቹ የሆኑ ቦታዎችን ለይቶ አብዛኛው በህብረተሰቡ ተሳትፎ የማፋሰስና የማዳፈን ስራዎቹ ይሰራል። ከዛ ያለፈ ደግሞ የጸረ እጭ ኬሚካል አለ። እሱ ምንም ጉዳት የሚያደርስ ኬሚካል ነው። እሱን ትንኟን ብቻ ነው ወይም ደግሞ larva stage ኡን ብቻ የሚገል ኬሚካል ነው። እሱን እንጠቀማለን ማለት ነው። ከዛ ያለፈ ደግሞ ዋናና ትልቁ ነገር የወባ ምርመራና ሕክምና ነው የሚደረገው። ወባ ምርመራና ሕክምና በሁሉም ጤና ተቋማት ይሰጣል። በተለይ ደግሞ በጤና ኬላ ደረጃ በሰፊው የምርመራና የሕክምና አገልግሎት እንዲሰጥ ይጠበቃልና ስለዚህ እሱን በተመለከተ በባጀት ዓመቱ ብዙ እንደ ሀገር የሚያስፈልገውን መድኃኒትና መመርመራ ኪቶች ትንበያ ተደርጎ ግዥም ተፈጽሞ ለሁሉም ጤና ተቋማት ስርጭት ተደርጓል ማለት ነው። ስለዚህ ለምሳሌ መድኃኒትን በተመለከተ ወደ 5.8 ሚሊዮን ሰዎቹ ማከም የሚችል Coartem ብቻ፣ ትልቁ የወባ መድኃኒት Coartem ወይም ደግሞ AL የሚባል አለ። እሱ ተገዝቶ ተሰራጭተዋል። እንዲሁም ደግሞ ለምርመራ የሚውሉ የፈጣን መመርመሪያ kit እሱም ደግሞ ወደ 7.1 ሚሊዮን የሚሆን ተገዝቶ ለሁሉም ጤና ተቋማት ተሰራጭተዋል። ከዛ ባለፈ ደግሞ የፕሮግራም ግምገማና ድጋፍና ክትትል ስራዎቹ ይሰራሉ። በዋናነት ምንድነው በየሳምንቱ የወባ መረጃ ይመጣል። ከሁሉም ሀገራችን ክፍል መረጃ ይመጣል። እሱም መረጃ በመተንተን ግብረ መልስ ለክልሎቹም ይሰጣል። ችግር የታየባቸው ቀበሌዎቹና ወረዳዎቹ ላይ ለይቶ ደግሞ እሱ ላይ እርምጃዎቹ እንዲወሰዱ እየተደረገ ይገኛል ማለት ነው።
መልካም። ያው ካለው የችግሩ ስፋት አኳያ በርከት ያሉ ስራዎችን የሚጠይቅ ነው። እነሱም እየተሰሩና ተጠናክረው መቀጠል ያለባቸው ጉዳይ ይመስለኛል። በጤና ሚኒስቴር የወባና ሌሎች ትንኝ ወለድ በሽታዎች መከላከልና መቆጣጠር ዴስክ ኃላፊ አቶ ጉዲሳ አሰፋ በማለዳ መጥተው ለሰጡን ሰፊ ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
እሺ፣ እኔም አመሰግናለሁ።
መልካም ቀን።